ንግሥት እሌኒ የኢየሱስ ክርስቶስን መስቀል ለማግኘት በቁርጠኝነት ያደረገችው ጥንካሬና ጽናት ለአሁኑ ትውልድ በአርአያነት የሚጠቀስ ነው ሲሉ በባህር ዳር ሀገረ ስብከት የቅዱስ ጊዮርጊስ ካቴድራል የስብከተ ወንጌል ኃላፊ መምህር ቃለ ጽድቅ አየነው ተናገሩ። ሕዝበ ክርስቲያኑ የመስቀል በዓልን ሲያከብር በአብሮነት ሊሆን እንደሚገባ የስብከተ ወንጌል ኃላፊው አሳስበዋል። ትርንጎ ይርሳው ከመምህሩ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
የመስቀል በዓል በክርስትና እምነት ተከታዮች ዘንድ ልዩ ትኩረት ከሚሰጣቸው አበይት በዓላት መካከል ይጠቀሳል። እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ የመስቀል በዓል ኢየሱስ ክርስቶስ ለአዳም የገባውን ቃል እንዲፈጽም በመስቀል ተሰቅሎ የሰው ልጅን ነፃ እንዳወጣ በመጽሐፍ ተብራርቷል። የተሰቀለበት መስቀልም የታመሙትን ሲፈውስ፣ ታምራትን ሲፈጽም፣ ሙታንን ሲያስነሳ ሲያዩ ያላስደሰታቸው አይሁዳውያን መስቀሉን እንደቀበሩት የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም ስብከተ ወንጌል ኃላፊ መምህር ቃለ ጽድቅ አየነው ያስረዳሉ።
እግዚአብሔር ምናለው አዳምን በልጅነት አክብሮ በገነት ካኖረው በኋላ አትብላ የተባለውን ክልክል በል ሆኖ ዕፀ በለስን በልቶ ከገነት ተባረረ። ከዛ በኋላ ከገነት ተባሮ ገነትን አጥቶ መቀመጥ አይቻልምና ንስሐ ገባ አዳም። ባህር ውስጥ 35 ቀን ንስሐ ሲገባ እግዚአብሔር በንስሐው ወቅት ተገልጦ በምክንያት በሐሙስ ዕለት ወመንፈቃ ለዕለት ተወለደ ወለተ ወለትከ ወእድህክ ውስተ መርህበከ ወትቤዘወከ በመስቀል ወሞቴ። ምን ማለት ነው? 5 ቀን ተኩል ሲፈጸም ማለት 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ በሜዳህ ድሄ በመስቀል ተሰቅዬ አድንሃለሁ የሚል ቃል ኪዳን ሰጠው ማለት ነው። ይሄ ለአዳም የሰጠው ቃል እንዲፈጸም ክርስቶስ ዘመኑ ሲደርስ ሰዓቱ ሲደርስ በመስቀል ተሰቅሎ የሰው ልጅ ነፃ ወጣው። የሰው ልጅ ነፃ ሲያወጣው መስቀሉንም አይሁድ ምልክት ሲያደርግ፣ ድውያንን ሲፈውስ፣ ሙታን ሲያስነሳ፣ አጋንንትን ሲያባርር አይሁድ ቀኑና በቅናት ምክንያት መስቀሉን ቀበሩት።
ኢየሱስ ክርስቶስ የተሰቀለበትን መስቀል ከተቀበረበት ቦታ በንግስት እሌኒ አማካኝነት እንደሚወጣ ትንቢት እንደተነገረም ይገለጻል። በ4ኛው መቶ ክፍለ ዘመን የንጉስ ቆስጠንጢኖስ እናት ንግስት እሌኒ መስቀሉን አስቆፍራ ለማውጣት ጉዞዋን ወደ ኢየሩሳሌም አደረገች። እዛ እንደገባችም ጉብታ ያለበትን ቦታ ሁሉ ብታስቆፍርም መስቀሉ ሊገኝ አልቻለም። በስተመጨረሻ መስከረም 16 ደመራ አስደምራ በማንደድ ዕጣን ጨመረችበት። የዕጣኑ ጭስም ወደ ላይ በመውጣትና ወጥቶ ወደ ታች በመመለስ መስቀሉ የተቀበረበትን ቦታ አመላክቷል። በዚህም መስከረም 17 ቁፋሮ ተጀምሮ መስቀሉ መጋቢት 10 ቀን መውጣቱን የእምነቱ አስተምህሮ ያስረዳል።
ቆስዮስጦስ የሚባለው ተወለደ። ይሄ የቅድስት እሌኒ አባት ነው ማለት ነውና በዛ ሰዓት እሱ አገረ ገዥ ነውና ቀን ቀን ሲፈርድ ሲተች ይውላል። ሌሊት ሌሊት ደግሞ ጉድጓድ ውስጥ ገብቶ ሲጸልይ ነው የሚያድረው። በቅድስት እሌኒ አማካኝነት እንዲወጣ ይሄ ትንቢት ነበርና በዛ ትንቢት አማካኝነት በእሌኒ ትጋትና ጥረት በእግዚአብሔር መልካም ፈቃድ መስቀሉ መስከረም 17 ቁፋሮ ተጀምሮ መጋቢት 10 ቀን መስቀሉ ወጥቷል ማለት ነው። ያው መጋቢት ላይ እንዳናከብረው ታላቅ በዓል ስለሆነ መብል መጠጥ ያለበት በመሆኑ ጾሙ ላይ እንዳይሆን ወደዛ አባቶቻችን በብያኔ ቁፋሮ መጀመሩ መገኘቱ አይቀርም በሚል ሀሳብ ወደዛ ወስደውታል ማለት ነውና በዓሉ ግን የሚከበረው ቁፋሮ በተጀመረበት በ17 የሚከበርበት አካባቢ አለ። እንደገና ደግሞ በዋዜማ ዋዜማውም እንደለት ነው ተብሎ በ16 በሰፊው እንደየአካባቢው የጌታችን መስቀል ወጥቶ ባሳየው ተአምር ያንን ምክንያት አድርጎ በዓሉ ይከበራል ማለት ነው።
በዓሉ በእምነቱ ተከታዮች ዘንድ በተለያዩ ሃይማኖታዊ ሁነቶች እየተከበረ ከትውልድ ወደ ትውልድ ተሸጋግሯል። የአሁኑ ትውልድም ጽናትን ከንግስት እሌኒ በመማር ለዓላማው በጽናት መቆም እንዳለበት መምህሩ ገልጸዋል።
የነበረው ድካም ምክንያቱም ርቀቱ ያን ቆፍሮ እስከ ማግኘትም ያንም ለማግኘትም ከተገኘ በኋላም ቆፋሮ በራሱ ለምን ወደ ታች 90 ክንድ ነው ground፣ ወደ ታች ጥልቀቱ 90 ክንድ ነው በሰው ክንድ፣ ወደ ላይ 500 ክንድ ነው። ያም አንድ ተራራ አይደለም፣ ሶስት ተራራ ነው። እና ይህን ያክል ርቀት ወደ ታችም ወደ ላይም ያለውን ርቀት ለማውጣት ትዕግስት ይጠይቃል። ጥበበኛው ሰሎሞን ምን ብሏል? ይህ እንጨት ከተሰዓት ቢቆርጡት ጽንጽን ይሆናል፣ ጠዋት ቢቆርጡት ግን ጽን ይሆናል ይላል። ከመስከረም 1 እስከ 15 ድረስ ወርሃ ጽን የሚባል ነው፣ ለእንጨቶች ጽኑ ነው። ከዛ በኋላ ያለው 15 ደግሞ ጽንጽን ይባላል። በቃ የሚነቅዝበት እንጨቱ እንኳን ቢቆረጥ የሚጸናበት ማለት ነው። እንጨቱ ይህ የመጣው ከመስቀል ጋር ተያይዞ ነው፣ ከእሌኒው ጋር ተያይዞ ነው። እና መስቀልን መስከረም 17 ቀን የጽናት ቀን ይባላል። ከዚህ የተነሳ እሌኒንም ያጸናት ልክ በእንደዚህ አይነት ድካም ውስጥ እያለች የእግዚአብሔር መልአክ ተገልጦ ፍለጋ በምታደርገው ጥረቷና ትጋቷ ምን ይላት ነበር ቅዱስ ገብርኤል? ድርሳነ መስቀል እንደሚናገረው የእግዚአብሔር መልአክ ቅዱስ ገብርኤል ተገልጦ ጽንዒ ይላት ነበር እሷን።
መስቀል የፍቅር በዓል በመሆኑ በዓሉን በአንድነት ማክበር እንደሚገባም መምህሩ አሳስበዋል።
መስቀል የፍቅር በዓል እንደመሆኑ የአንድነት በዓል ነው። መስቀል ለምንድን ነው? ሰውና መላእክት ተጣልተው ነበረ 5500 ዘመን ሰውና እግዚአብሔር ተጣልተዋል። ነፍስና ስጋ ተጣልተዋል። ሕዝብና አሕዛብ ተጣልተዋል። እነዚህ ሁሉ አንድ የሆኑት በመስቀል ነው። ስለዚህ የተለያዩ መስቀል ሲመጣ ሰዎች ምን ያደርጋሉ? ሽማግሌዎች ተመርጠው ያስታርቃሉ። መስቀል ደመራው ላይ ተለያይቶ መዋል የለም። አንድ መሆን ደም እስከ መቃባት ደም እስከ መፋሰስ የደረሱ ሰዎች እንኳን ቢሆኑ መስቀል ደመራ ላይ አለመገኘት አይቻልም። የሚያስታርቁ ሰዎችም ሲያስታርቁ በዛ ወቅት በመስቀሉ ስም ነው የሚያስታርቁት። የእርቅ በዓል ነው። ነገሮችን ለማገር ወደ ፍቅር መምጣት ያስፈልጋል።
ጨለማ መስቀሉ